እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ አዲስ ኪዳን ላይ ያተኮሩ መጽሐፍ ቅዱስ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን ቀላል በሆነ መንገድ በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። በዚህ አጋጣሚ በባለፈው ቪዲዮ እንድታግዙኝ በጠየኳችሁ መሰረት ሁለት እህቶቼ አግዛችሁኛል። በጣም አመሰግናለሁ። አልማዝ በ Super Thanks እና ቤቴል ደግሞ በ mobile banking አግዛችሁኛል። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሌሎቻችሁም ያበረታታችሁኝና የባረካችሁኝ ሁሉ በጣም አመሰግናለሁ። አሜን ብዬ ተቀብያለሁ። ጥያቄ ቁጥር 1። ኢየሱስ የደም ላብ ያላበው በየት ሆኖ ሲጸልይ ነበር? ሀ በገሊላ ባህር አጠገብ፣ ለ በኢየሩሳሌም ባለው ቤተ መቅደስ፣ ሐመሩ ሐ በጌቴሴማኒ፣ መ በጎልጎታ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ በጌቴሴማኒ ነው። ጌቴሴማኒ በምስራቅ ኢየሩሳሌም በደብረ ዘይት ተራራ ግርጌ የሚገኝ የአትክልት ቦታ ነው። ሉቃስ ወደ ደብረ ዘይት ሄዶ እንደጸለየ ሲገልጽ፣ ማቴዎስ ደግሞ እዛው በተራራው ግርጌ በሚገኘው በጌቴሴማኒ እንደጸለየ ይገልጻል። ሉቃስ ሐኪም እንደመሆኑ የኢየሱስን ስቃይና መከራ በሚገባ ገልጾታል። ኢየሱስ ይህንን ሁሉ ስቃይ ያሳለፈው ስለ እኔና ስለ እናንተ ኃጢአት ምክንያት ነው። ስለዚህ የተከፈለልን ዋጋ እጅግ ብዙ ነውና ሁልጊዜ በማስተዋል እንመላለስ። ጥያቄ ቁጥር 2። ኢየሱስ መጀመሪያ በተያዘ ጊዜ የወሰዱት ወደ ማን ነበር? ሀ ጲላጦስ፣ ለ ሐና፣ ሐመሩ ሐ ሄሮድስ፣ መ ቀያፋ። መልሱ ለ ሐና የሚለው ነው። እንግዲህ የሻለቃውና ጭፍሮቹ የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። አስቀድመው ወደ ሐና ወሰዱት። በዚያች ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና። ጥያቄ ቁጥር 3። ኢየሱስ አብርሃም ሳይወለድ እኔ አለሁ ብሎ ሲናገር አይሁዶች ምን አደረጉ? ሀ አመሰገኑት፣ ለ አሰሩት፣ ሐመሩ ሐ ችላ አሉት፣ መ ሊወግሩት ድንጋይ አነሱ። ትክክለኛው መልስ መ ሊወግሩት ድንጋይ አነሱ የሚለው ነው። አይሁዶች መጀመሪያ እግዚአብሔር ቃል ኪዳን የገባለት የአብርሃም ዘር በመሆናቸው በጣም ይኩራሩ ነበር። ኢየሱስም በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ኢየሱስ ከኃጢአት ባርነት ነፃ ስለመውጣት እየነገራቸው ነበር። እነርሱ ግን በኩራት የአብርሃም ዘር ነን፣ አንዴም እንኳ ባሪያ ሆነን አናውቅም ብለው መለሱ። ኢየሱስም ዋናው ጉዳይ የአብርሃም ዘር መሆኑ ሳይሆን የሚነግራቸውን ቃል ሰምተው ማመናቸው እንደሆነ ነገራቸው። በዚህ መሃል ነበር አንተ ከአባታችን ከአብርሃም ትበልጣለህን የሚል ጥያቄ አነሱት። ኢየሱስም አብርሃም ሳይወለድ እኔ አለሁ ሲላቸው ሊወግሩት ድንጋይ አነሱ። ጥያቄ ቁጥር 4። አረማውያን ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም ያሉት ስለማን ነበር? ሀ ጳውሎስ፣ ለ ጴጥሮስ፣ ሐመሩ ሐ ዮሐንስ፣ መ ሉቃስ። ትክክለኛው መልስ ሀ ጳውሎስ የሚለው ነው። ጳውሎስ በኢየሩሳሌም ችግር ፈጥሯል በሚል በሐሰት ተከሶ ነበር። በአግሪጳና በፊስጦስ ፊት ከቆመ በኋላ ለቄሳር ይግባኝ ስለጠየቀ ወደ ኢጣሊያ በመርከብ እንዲሄድ ተወሰነ። ጳውሎስ ከ275 ሰዎች ጋር በመርከብ ሲጓዝ ለሞት የሚያበቁ በርካታ ስቃይና ፈተናዎችን አብረውት ከነበሩት ጋር አሳልፏል። ከብዙ ፈተና በኋላ መላጥያ ወደምትባል ደሴት በደህና ደረሱ። ነገር ግን ጳውሎስ ጭራሮ ወደ እሳቱ ሲጨምር እባብ እጁን ነደፈችው። የእባቧን መርዛማነት የሚያውቁ የአካባቢው ሰዎች ይህስ ነፍሰ ገዳይ ነው፣ እግዚአብሔር እጁን ሰጠው አሉ።
ጳውሎስ ግን ልክ ትንኝ እንደሚያባርር ወደ እሳቱ ጣላት፣ አንዳች ጉዳትም አልደረሰበትም። ጥያቄ ቁጥር 5፣ የእግዚአብሔር ልጅ ከሆንክ እያለ በኢየሱስ ኃይልና መለኮታዊ ልጅነት ላይ ጥያቄ ያነሳው ማን ነበር? ሀ ጲላጦስ፣ ለ ሰይጣን፣ ሐመርኳ ሄሮድስ፣ መ ፈሪሳውያን። መልሱ ለ ሰይጣን የሚለው ነው። ሰይጣን ኢየሱስን በምድረ በዳ ከፈተነው ሶስት ፈተናዎች ሁለቱ የእግዚአብሔር ልጅ ከሆንክ እያለ ነበር። ሰይጣን ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል። በማርቆስ 1:24 ላይ እርኩስ መንፈስ ያደረበት ሰው የእግዚአብሔር ቅዱስ ብሎ ጠርቶታል። የሰይጣን ዓላማ ኢየሱስን ከተልእኮ ማጨናገፍ ነበር። ኢየሱስ መደረግ የሌለበትን ነገር እንዲያደርግ እየገፋፋው ነበር። ሊሳካለት ስላልቻለ ሙከራው ሙከራ ብቻ ሆኖ ቀርቷል። ጥያቄ ቁጥር 6፣ እውነት ምንድን ነው ብሎ ኢየሱስን የጠየቀው ማን ነበር? ሀ ኬፋ፣ ለ ሄሮድስ፣ ሐመርኳ ጴጥሮስ፣ መ ጲላጦስ። 10 ሰከንድ አላችሁ። ትክክለኛው መልስ መ ጲላጦስ የሚለው ነው። ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆኑ ሁሉ ድምፄን ይሰማሉ አለው። ጲላጦስም እውነት ምንድን ነው አለው። ይህንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደልስ እንኳ አላገኘሁበትም አለ። ጥያቄ ቁጥር 7፣ ከ8 ዓመት ጀምሮ በአልጋ ላይ ሽባ ሆኖ ተኝቶ የነበረውን ኤንያ የሚባለውን ሰው ተነሳ ለራስህም አንጥፍ ያለው ማን ነበር? ሀ ኢየሱስ፣ ለ ጴጥሮስ፣ ሐመርኳ ጳውሎስ፣ መ ሐናንያ። መልሱ ለ ጴጥሮስ የሚለው ነው። ጴጥሮስም በየስፍራው ሁሉ ሲዞር በልዳ ወደሚኖሩ ቅዱሳን ደግሞ ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረውን ኤንያ የሚሉትን አንድ ሰው አገኘ። እርሱም ሽባ ነበር። ጴጥሮስም ኤንያ ሆይ፣ ኢየሱስ ክርስቶስ ይፈውስሃል፣ ተነሳ ለራስህም አንጥፍ አለው። ወዲያውም ተነሳ። በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ። ጥያቄ ቁጥር 8፣ ኢየሱስ ለደቀ መዛሙርቱ በዮሐንስ 13 ላይ የሰጣቸው አዲስ ትእዛዝ ምን ነበር? ሀ ይቅር እንዲሉ፣ ለ እርስ በርሳቸው እንዲዋደዱ፣ ሐመርኳ የሰንበትን ቀን እንዲጠብቁ፣ መ አባትና እናታቸውን እንዲያከብሩ። 10 ሰከንድ አላችሁ። ትክክለኛው መልስ ለ እርስ በርሳቸው እንዲዋደዱ የሚለው ነው። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። በዚህ ምድር ላይ እንደ ኢየሱስ የፍቅርን ጥግ ያሳየ ማንም የለም። የሰው ልጆችን ለማዳን የሄደበት ርቀት የቃላት ብዛት እንኳን ሊገልጹት አይችሉም። ኢየሱስ ብዙ መገለጫዎች ቢኖሩትም ፍቅር ደግሞ ትልቁን ቦታ ይይዛል። ስለዚህ ደቀ መዛሙርቱ እርስ በርሳቸው ያላቸውን ፍቅር በማየት የኢየሱስ ተከታይ መሆናቸውን ሁሉም ሰው ያውቃል። በኢትዮጵያ ቤተ ክርስቲያን ውስጥ ቀድሞ የነበረው ፍቅር በፊት በነበረበት ልክ አለ ብላችሁ ታምናላችሁ? እስቲ የምታስቡትን በ comment ላይ አስቀምጡ። ጥያቄ ቁጥር 9፣ ያዕቆብ በመልእክቱ የሚገድል መርዝ የሞላበት ወላዋይ ክፋት ያለው ስለምን እያወራ ነበር? ሀ ስለ እባብ፣ ለ ስለ ሰይጣን፣ ሐመርኳ ስለ አንደበት፣ መ ስለ ልብ። ትክክለኛው መልስ ሐመርኳ ስለ አንደበት የሚለው ነው። የያዕቆብ መልእክት አምስት ምዕራፎች ያሉት ሲሆን ከእነዚህ ውስጥ አንዱን ምዕራፍ የተጠቀመው አንደበትን ወይም ካፋችን የምናወጣው ቃል ላይ ያተኮረ ነው። ያዕቆብ አንደበትን በተለያዩ ምሳሌዎች የገለጸ ሲሆን ከእነዚህ ውስጥ አንዱ እሳት ነው። ትንሿ እሳት ትልቁን ጫካ የማቃጠል አቅም እንዳላት ሁሉ አንደበትም ትልቅ ጥፋት እንደሚያመጣ ይገልጻል። በቁጥር 8 ላይ የሚገድል መርዝ የሞላበት ወላዋይ ክፋት በማለት ይገልጸዋል። በተቃራኒው አንደበት ለመልካም ነገር ሲውል ብዙ መልካም ነገሮችን ለመስራትና ሊጠፋ ያለውን የመመለስና የማስተካከል ትልቅ ኃይል አለው። ጥያቄ ቁጥር 10። ዮሐንስ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ ምን አደረገ? ሀ አለቀሰ፣ ለ ጸለየ፣ ሐመርኳ ለምን ብሎ ጠየቀ፣ መ ጸጥ አለ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ አለቀሰ የሚለው ነው። ይህ ክፍል የሚገኘው በዮሐንስ ራእይ 5:4 ላይ ሲሆን እግዚአብሔር ለሐዋርያው ዮሐንስ ያሳየውን ራእይ የሚገልጽ ትልቅ ክፍል ነው። በዚህ ልዩ ክፍል ዮሐንስ የእግዚአብሔርን የፍጻሜ ዘመን እቅድና የሰው ልጆችን ታሪክ ፍጻሜውን የሚያመለክት ሰባት ማህተሞች ያለበት ጥቅልል በራእይ እንዳየ እየመሰከረ ነው። ይህ ክፍል መጽሐፉን ከፍቶ ማንበብ የሚችል ሰው በጣም እንደሚያስፈልግ ይገልጻል። ነገር ግን ማንም ሊገኝ አልቻለም። ዮሐንስ ከመጽሐፉ አስፈላጊነት የተነሳ ማንም የሚከፍተው ያለ ስላልመሰለው በጣም እንዳለቀሰ ይገልጻል። ነገር ግን በቁጥር 5 ላይ ከሽማግሌዎቹ አንዱ ከይሁዳ ነገድ የሆነ አንበሳ ኢየሱስ ክርስቶስ መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል እንደነሳ በመንገር ዮሐንስን ያባብለዋል። ጥያቄ ቁጥር 11። ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ የመጣችው ሴት በኢየሱስ ራስ ላይ ያፈሰሰችው ኢየሱስ በማን ቤት ሳለ ነበር? ሀ በለምጻሙ ስምዖን ቤት፣ ለ በጴጥሮስ አማት ቤት፣ ሐመርኳ በአልዓዛርና እህቶቹ ቤት፣ መ በአርማትያሱ ዮሴፍ ቤት። መልሱ ሀ በለምጻሙ ስምዖን ቤት የሚለው ነው። ይህ ክስተት የተፈጠረው ፋሲካ 2 ቀናት ብቻ ሲቀረው ነበር። ኢየሱስ ታልፎ ሊሰጥ የመጨረሻዎቹ ቀናት ላይ ነበር። ኢየሱስና ደቀ መዛሙርቱ በለምጻሙ በስምዖን ቤት ነበሩ። ሴቲቱም ውዱን ሽቶ በኢየሱስ ራስ ላይ ስታፈሰው ደቀ መዛሙርቱ ይህ ሽቶ ተሽጦ ለድሆች መሰጠት ነበረበት አሉ። ኢየሱስ ግን መልካምን ስራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህንን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ ያደረገችው አላቸው። ጥያቄ ቁጥር 12። ከ12ቱ ሐዋርያት መሃል በያዕቆብ ስም የሚጠሩት ስንት ናቸው? ሀ 1፣ ለ 4፣ ሐመርኳ 2፣ መ 3። ትክክለኛው መልስ ሐመርዋ 2 የሚለው ነው። ከ12ቱ ሐዋርያት መሃል ሁለት ያዕቆቦች ያሉ ሲሆን የሚለዩትም በአባታቸው ስም ነው። አንዱ ያዕቆብ የአባቱ ስም እልፍዮስ ሲባል፣ ሌላኛው ደግሞ ዘብዴዎስ ይባላል። የዘብዴዎስ ልጅ ያዕቆብ የዮሐንስ ወንድም ነው። ጥያቄ ቁጥር 13። ኢየሱስ ሄሮድስን በየትኛው እንስሳ ነበር የመሰለው? ሀ በአንበሳ፣ ለ በተኩላ፣ ሐመርኳ በእባብ፣ መ በቀበሮ። ትክክለኛው መልስ መ በቀበሮ የሚለው ነው። ቀበሮዎች በተፈጥሯቸው ብልጣብልጥ፣ አታላይና ተንኮለኞች ናቸው። ኢየሱስ የሄሮድስን ማንነት ጠንቅቆ ያውቅ ነበር። ኢየሱስ በሉቃስ 13:32 ላይ ቀበሮ ብሎ የጠራው ሄሮድስ ኢየሱስን በሕፃንነቱ ሊገለው የነበረው ሄሮድስ አይደለም። እሱኛው ሄሮድስ ኢየሱስ ሕፃን እያለ እንደሞተ በማቴዎስ 2 ላይ ተገልጿል። ይህኛው ሄሮድስ የዛኛው ሄሮድስ ልጅ ነው። ልጅየውም እንደ አባቱ አረመኔ ነበር። መጥምቁ ዮሐንስንም የገደለው እሱ ነበር። ጥያቄ ቁጥር 14። አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ ብሎ ለኢየሱስ የመለሰው ማን ነበር? ሀ እንድርያስ፣ ለ ጴጥሮስ፣ ሐመርኳ ያዕቆብ፣ መ ዮሐንስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ጴጥሮስ የሚለው ነው። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ጥያቄ ቁጥር 15። ዮሴፍና ማርያም ኢየሱስ የ12 ዓመት እያለ በጠፋባቸው ጊዜ የትኛውን በዓል እያከበሩ ነበር? ሀ በዓለ 50፣ ለ የመቅደስ መታደስ በዓል፣ ሐመርኳ የዳስ በዓል፣ መ የፋሲካ በዓል። ትክክለኛው መልስ መ የፋሲካ በዓል የሚለው ነው። ኢየሩሳሌም ትልቁ አይሁዶች የሚያመልኩበት ቤተ መቅደስ የሚገኝባት ከተማ ናት። በየዓመቱ የፋሲካ በዓልን ለማክበር በጣም በርካታ አይሁዳውያን ወደ ኢየሩሳሌም ይመጡ ነበር። ዮሴፍና ማርያምም ከሚኖሩባት ከናዝሬት ከተማ ልጃቸው ኢየሱስን ይዘው ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ኢየሱስ አብሯቸው አልነበረም። ኢየሱስ አብረዋቸው ከመጡ ከዘመዶቻቸውና ሌሎች መንገደኞች ጋር እየመጣ መስሏቸው ነበር። በመጨረሻም ወደ ኢየሩሳሌም ተመልሰው በቤተ መቅደስ ሊያገኙ ችለዋል። ጥያቄ ቁጥር 16። ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ብሎ የጻፈው ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመርኳ ዮሐንስ፣ መ ያዕቆብ። ትክክለኛው መልስ ሐመርኳ ዮሐንስ የሚለው ነው። መልእክቱን የጻፈው ዮሐንስ ሲሆን የሚገኘውም በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ነው። ዮሐንስ በዚህ ክፍል ክርስቲያኖች ኃጢአትን መስራት እንደሌለባቸው ይመክራል። ነገር ግን ሰው እንደመሆናችን ብንደክም ወይም በአጋጣሚ ኃጢአትን ብናደርግ ከአብ ዘንድ ጠበቃ እንዳለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ እንደሆነ ይገልጻል። ዮሐንስ ወረድ ብሎ ቁጥር 2 ላይ ኢየሱስ የኃጢአታችን ማስተሰሪያ እንደሆነ ይህም ለዓለሙ ሁሉ እንደሆነ ይገልጻል። በነገራችን ላይ ይህ ክፍል ሆነ ብለው ኃጢአትን ለሚለማመዱ አይደለም። ምክንያቱም ዮሐንስ አስቀድሞ ኃጢአትን መስራት እንደሌለብን አስጠንቅቋል። ጥያቄ ቁጥር 17። ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ ብላ ለኢየሱስ የመለሰችው ማን ናት? ሀ ከነዓናዊቷ ሴት፣ ለ ማርታ፣ ሐመርኳ መቅደላዊት ማርያም፣ መ ሳምራዊቷ ሴት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ከነዓናዊቷ ሴት ናት። ኢየሱስ ከነዓናዊቷ ሴት ልጇን ከአጋንንት እስራት ነፃ እንዲያወጣላት ስትለምነው ምላሽ አልሰጣትም ነበር። ኢየሱስ የሴቲቱን እምነት እየፈተነ ነበር። ደቀ መዛሙርቱም እየተከተለች ስትለምነው እንዲያባረራት ለመኑት። አይሁዶች እግዚአብሔር ከእነሱ ውጭ ያለውን ሕዝብ ወይም አሕዛብን እንደተዋቸውና ስለ እነሱ እንደማይገደው ያስቡ ነበር። ነገር ግን እግዚአብሔር ዓለምን ሁሉ የማዳን እቅድ ነበረው። ወንጌል አስቀድሞ ለአይሁድ የተሰጠ ሲሆን በኋላም ለዓለም ሁሉ ተላልፏል። ኢየሱስም የልጆችን እንጀራ ለቡችሎች መጣል አይገባም አላት። እርሷም አዎን ጌታ ሆይ፣ ቡችሎችም ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ኢየሱስም እምነቷን አደነቀ። ጥያቄ ቁጥር 18። ኢየሱስ የተሰቀለበትን መስቀል እንዲሸከም ያስገደዱት ማን ነበር? ሀ በርባን፣ ለ ኒቆዲሞስ፣ ሐመርኳ የቀሬናው ስምዖን፣ መ የአርማትያሱ ዮሴፍ። 10 ሰከንድ አላችሁ። መልሱ ሐመርዋ የቀሬናው ስምዖን ነው።
ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬና ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ጥያቄ ቁጥር 19። የደጉ ሳምራዊ ምሳሌ የሚገኘው በየትኛው የወንጌል መጽሐፍ ነው? ሀ በዮሐንስ ወንጌል፣ ለ በሉቃስ ወንጌል፣ ሐመርኳ በማርቆስ ወንጌል፣ መ በማቴዎስ ወንጌል። መልሱ ለ በሉቃስ ወንጌል ነው። ኢየሱስ የደጉ ሳምራዊን ምሳሌ የተናገረው ባልንጀራዬ ማን ነው ተብሎ ለተጠየቀው ጥያቄ ነበር። ታሪኩ በሉቃስ 10 ከ29 እስከ 37 ባለው ክፍል ይገኛል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች ጥቃት ይደርስበታል። በመንገዱም አንድ ካህን አይቶት ሳይረዳው አለፈ። ሌዋዊውም አይቶት አለፈው። ሳምራዊው ግን በሚያስፈልገው ነገር ሁሉ ረዳው። ስለዚህ ለወደቀው ሰው ባልንጀራ የሆነለት ሳምራዊው ነበር። ጥያቄ ቁጥር 20። እምነት ያለ ሥራ ሙት እንደሆነ የሚናገረው የአዲስ ኪዳን መጽሐፍ የቱ ነው? ሀ ያዕቆብ፣ ለ ሮሜ፣ ሐመርኳ ዕብራውያን፣ መ ገላትያ። መልሱ ሀ ያዕቆብ የሚለው ነው። ይህ ትምህርት በያዕቆብ 2:14 የሚገኝ ሲሆን የእምነትን ምንነት የሚያስረዳ ክፍል ነው። ምንጊዜም እውነተኛ እምነትን መልካም ስራ ይከተለዋል። ለምሳሌ አንድ ሰው ሌላን ሰው በአፉ እወድሃለሁ እያለ በተግባር ግን ሌላ ሰው ከሆነ የዚህ ሰው ፍቅር የውሸት እንደሆነ እናረጋግጣለን። ስለዚህ ፍቅር በተግባር እንደሚገለጸው ሁሉ እምነትን በስራ ይገለጻል። በክርስቶስ አምናለሁ የሚል ሰው በጽድቅና በቅድስና ሕይወት መመላለስ እንዳለበት ያዕቆብ ይገልጻል። እንደሱ ካልሆነ ያላመነውም ሰው እየተነሳ አምናለሁ ብሎ ሊናገር ይችላል። ያዕቆብም ይህንን አይነቱን እምነት የሞተ ይለዋል። ጥያቄ ቁጥር 21። በጳውሎስ በኩል የተደረገውን ነገር ባየ ጊዜ በጌታ ያመነው አገረ ገዢ ማን ነበር? ሀ በርያሱስ፣ ለ ኤልማስ፣ ሐመርኳ ፊስጦስ፣ መ ሰርጊዮስ ጳውሎስ። መልሱ መ ሰርጊዮስ ጳውሎስ ነው። ጳውሎስና በርናባስ በቆጵሮስና አካባቢዋ እየተዘዋወሩ ወንጌልን እያስተማሩ ነበር። ሰርጊዮስ ጳውሎስ የተባለ ማስተዋይ ሰው ነበር። እነ ጳውሎስንም ጠርቶ የእግዚአብሔርን ቃል ሊሰማ በወደደ ጊዜ ኤልማስ የሚባለው ጠንቋይ አገረ ገዢው ወንጌልን እንዳይሰማ ተቃወመ። ጳውሎስም በመንፈስ ቅዱስ ተሞልቶ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ አለው። ጠንቋዩም ወዲያው ዓይኖቹ ታወሩ። አገረ ገዢውም የተደረገውን ባየ ጊዜ በጌታ አመነ። ከ21ዱ ጥያቄ ስንት መለሳችሁ? በጥያቄዎቹስ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።